አሁን ለምሳሌ ትግራይ ቆርጠህ የት ትወስደዋለህ? ትግራይ ቆርጠህ የት ትወስደዋለህ? ለምንድን ነው? ምኑ ነው? ደረቅ ቦታ ነው። ምንም አይበቅልም። መሬት እንደሆነ እኮ ከአማራ ክልል ተጭኖ ወደዛ የተወሰደ ያለው እናውቃለን እኮ። አገሪቷ እኮ ጎበዘኛ ነው እኮ። እስከ አዲግራት ድረስ ሽራሮ ባድመ ነበርና ነርና እኮ ትግራይ እኮ መቐለ ወላ አንድ የለም። ከምዚ ዝበሃል ንሓረግ ባደ ዝበሃል የለም። ኩሉ በቃ ደረቅ እኮ ነው። ገዓት የለም፣ ጎጎ የለ፣ የለም፣ ኩሉ ወላ ሓንቲ የለም። ንመብል ዝበሃል የለም። ባዶ እዩ በቃ። መገዳደል ጥራይ፣ ንዓይ ተገዳላይ ጥራይ በቃ። ጥይት ብቻ ነው የሚመረጠው።
ነው። እጅ አልሰጥም ለዚህ መንግስት። ልገረፍ፣ ልቀጠቀጥ፣ መጨረሻም ሊገለኝ አልገባም። I said no። እጅ አልሰጥም ለዚህ መንግስት። ልገረፍ፣ ልቀጠቀጥ፣ መጨረሻም ሊገለኝ አልገባም።
ሀገር ሸንሻኙ፣ የስልጣን ጥመኛ፣ የተቃዋሚ ደመኛ፣ ከላይ የፈሰሰው የአባይ ወጀብ ይጥረገው። አሜን በል፣ አሜን በል። ልብ በተስፋ ሻቅሎ መስሎ ተሸብልሎ ያልነቃውን አታሎ የሚቸበችብ በድንቡሎ ወያኔ በለው ጠርናፊ፣ ጀሌ በለው አገር አጥፊ፣ ጦስ ጥንቡሳሳችን ይዞ አባይ ይቅር ሰምጦ። አሜን በል፣ አሜን በል። ግድብ በላያቸው ይሰራ ከቦንዳቸው ጋራ፣ ሰላም እንደነሱን፣ በረሃብ እንደቀጡን፣ በቁም እንዳዋረዱን፣ ለአረብ እንደሸጡን፣ ለስደት እንዳበቁን፣ ክብር እንዳሳጡን፣ ወያኔ ክብር ይጣ፣ እንደ ጮኸ ከሀገር ይውጣ። አሜን በል፣ አሜን በል። እንደ ጋዳፊ የሚያሳብድ፣ እንደ ቤን አሊ የሚያሰድድ፣ እንደ ሙባረክ የሚያንበረክክ፣ እንደ ሳላህ የሚያሰለስል፣ እንደ ባግባ የሚያከስል፣ አመፁን ወጀቡን እሳቱን ቋያውን በወያኔ ይልቀቅም።
I said no። እጅ አልሰጥም ለዚህ መንግስት። ልገረፍ፣ ልቀጠቀጥ፣ መጨረሻም ሊገለኝ አልገባም። I said no። እጅ አልሰጥም ለዚህ መንግስት። ልገረፍ፣ ልቀጠቀጥ፣ መጨረሻም ሊገለኝ አልገባም።
ያው ፀጉሩን ስለምሰራ ይሆናል ይቅርብኛል።
አይ አይ ደብረ ጽዮን፣ እጅ ስጥ ባልኩ ምንድን ነው ያልከኝ?
እጅ አልሰጥም።
በመጀመሪያ ደረጃ እጅህን ለማን እንደምትሰጥ አውቀሃል?
ለዚህ መንግስት።
ታዲያ የምትሰራቸው ስራዎች እኮ እጅ ያሰጣሉ። እናም እጅ ስጥ።
እጅ አልሰጥም።
ኧረ እባክህ፣ ኧረ እባክህ ልለምንህ፣ እንደው ተለመነኝ። ንጹሐን ምንም በማያውቁት ህይወታቸውን እያጡ ነው። እንደገና ሀገር ለቀው እየተሰደዱ ነው። ይሄ እንኳን ትንሽ አይሰቀጥጥም? አይዘገንንም? የሰው ፍጡር አይደለ እንዴ? ከጁንታዎቹ ተርታ አንዱ እኔ ነኝ በልና እጅህን ስጥ በቃ።
እጅ አልሰጥም።
ግድ የለህም ተው፣ ግድ የለህም። ህዝቤንም ሀገሬንም በድያለሁ ስትል እጅህን ሰጥተህ ቂሊንጦ ግባ።
አልገባም።
እችን ትወዳለች። ቆይ ጥፋትህን አምነህ እስር ቤት ብትገባ ምን የሚፈጠር ይመስልሃል?
ልገረፍ፣ ልቀጠቀጥ፣ መጨረሻም ሊገለኝ።
አሳቀኝ። እችን ልብ ይዘህ ነው እንዴ እንደዚህ የምትፍጨረጨረው? አይ አይ፣ ለምን አለ መሰለህ፣ እሱ እንኳን የሚሆነው እጅ ከፍንጅ ስትያዝ እንጂ እጅ ሰጥተህ ስትገባ ልዩነት አለው። እጅ ከፍንጅ ስትያዝ አሁን ያልከውን ጥቃት ሊያደርሱብህ ይችላሉ። እጅ ሰጥተህ ግን ስትገባ ሰላማዊ ሰው ሆነህ መኖር ትችላለህ። ገብቶካል? ለምን እድሜ ይፍታ አይሆንም የታሰርከው፣ እንደዚህ አይነት ጥቃት አይደርስብህም። ዘመቻው ህግ የማስከበር ዘመቻ ነው። ይህንን ልብ ያልከው አይመስለኝም። ይህ እስከሆነ ድረስ ደግሞ ስትያዝ ቅጣት ልክ እንደ ወንጀልህ ሊበዛ ይችላል። ግን አሁን አንተ እንዳልከው አይነት ቅጣት ላይሆን ይችላል። ማስተማሪያ ማስተማሪያ። አንተ እባብ ነህ እንዴ የምትቀጣቀጠው? ትልቅ ሰው እኮ ነህ። ስለዚህ አጥፍቻለሁ ብለህ እጅህን ብትሰጥ በክብር ትኖራለህ። ገብቶካል? በክብር እድሜ ልክም ሊሆን ይችላል፣ የሞት ፍርድም ሊሆን ይችላል። እኛ አናውቀውም። እሱ የኔ ስራ አይደለም፣ እኔ አይመለከተኝም። ግን እጅህን ብትሰጥ ጥሩ ነው። ግን ግርም ያለኝ ነገር እችን ልብ ይዘህ ነው የሰው ነፍስ ልታስጨርስ፣ የሰው ህይወት ልታስቀጥፍ፣ ሀገር ልታፈርስ የተነሳው እችን ልብ ይዘህ ነው። እንደኔ እንደኔ ግን አንተና እንደ አንተ አይነት መሰሎች፣ መሰል ጁንታዎች በጊዜ በጊዜ እጃችሁን ብትሰጡ ጥሩ ይመስለኛል። በተለይ ደግሞ አንተ እጅህን ብትሰጥ መልካም ነው።
እጅ አልሰጥም።
ወይ ድርቅና፣ ወይ ድርቅና! ጀግናው፣ አርበኛው፣ ቆራጡ እንዲህ ስላደረግክ ጀግና የሚያስብልህ ከሆነ ተሳስተሃል። ኢትዮጵያዊ ነህ። አንተ ግን ከኢትዮጵያ ወጣ ያለ ነገር እየሰራ ስለሆነ ኢትዮጵያዊ የሚለው ክብር ላንተ አይገባም። ከቁጥጥራችን ውጭ ነህ። እኔ እንጃ አንተን ግለጹ ብባል እንዴት እንደምገልጽ ራሱ ቃላት የለኝም። እኔ ቃላትን ራሱ መጠቀም አልፈልግም ላንተ፣ በጣም አጸያፊ ስራ እየሰራ ስለሆነ ማለት ነው። አሁንም ቢሆን ግን አልረፈደም። በሰላም መኖር ከፈለክ፣ ሀገሪቷ ሰላሟ እንዲመለስ ከፈለክ፣ ብዙ ነገር እንዲስተካከል ከፈለክ ጊዜው አልረፈደም። እጅህን ስጥ፣ እጅህን ስጥና የህዝቡንም የሀገሪቷንም ሰላም መልስ። እስቲ አስበው። በአንተ ምክንያት፣ በእንደናንተ አይነት ምክንያት ህዝብ እየተሰደደ ነው። ህፃናትን እየመለመልክ ወደ ውትድርናው ዓለም እያስገባ፣ በግዳጅ እያስገባክ ለሞት እየዳረክ ነው። ይህ እየሰማን ነው። ዜና ላይ ቁጭ ብለን እየሰማን ነው። ህፃናቱ ሳይወዱ በግዳቸው እየገፋክ እያስገባክ ለሞት ህይወታቸውን እያስቀጠፍክ ነው። እናት ታለቅሳለች፣ ይሰደዳሉ። ህፃናቶች፣ ትልልቅ ሰዎች ስደት ላይ ናቸው። ይህ የሚሆነው በእንደናንተ አይነት ጁንታዎች ነው። ስለዚህ አሁንም አልረፈደም፣ እጃችሁን ስጡ። አታሳዝኑን። ከዚህ የባሰ ሀዘን የለም። አታሳዝኑ። ሴራችሁ በጣም ነው የሚያስጠላው። በጣም።
አስተካክለት። በቃ ወደ ውጭ ውጣልን። እንክረፎይ አሁን
የሆዴን ህመም ጥርሴ የመለሰው ዓለምተኛ ኗሪ ይመስለዋል ሰው። የዘመኑ ሰውስ ምንኛ ተጎዳ፣ ባፏለሁ እያለ በሆድ እየከዳኑ። ነገ ወይ ዘለዋን ቆይ ገና ቆይ ገና የማጫውት ካለ እንገናኝና።